የቴክኖሎጂ ትርጉም ምንድን ነው? የቴክኖሎጂ ፍቺ ሳይንስ ወይም እውቀት ችግሮችን ለመፍታት ወይም ጠቃሚ መሳሪያዎችን ለመፈላሰፍ በተግባር ላይ የሚውል ነው። ሳይንሳዊ እውቀቶችን በመጠቀም ተግባራዊ ችግሮችን ለመፍታት፣ በተለይም በኢንዱስትሪና በንግድ ውስጥ እቃዎችን ወይም አገልግሎቶችን ለማምረት አሊያም እንደ ሳይንሳዊ ምርምር ያሉ ዓላማዎችን ለማሳካት የሚያገለግሉ የማንኛውም ቴክኒኮች፣ ችሎታዎች፣ ዘዴዎችና ሂደቶች ድምር ውጤት ነው። ቴክኖሎጂ ሕይወታችንን የሚነካው እንዴት ነው የሚለውንና የባዮሜትሪክ ቴክኖሎጂን በዛሬው የሳይቴክ ዝግጅታችን በጥቂቱ እንዳስሳለን። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩ። ቴክኖሎጂ ግለሰቦች በሚግባቡበት፣ በሚማሩበትና በሚያስቡበት መንገድ ላይ ተጽዕኖ ያሳድራል። ማህበረሰቡን ይረዳልና ሰዎች በየቀኑ እንዴት እርስ በራስ እንደሚገናኙ ይወስናል። መማር የበለጠ እንዲዳብርና በትብብር እንዲሰራም ተደርጓል። ይህም ሰዎች በሚማሩት ነገር በተሻለ ውጤት እንዲሳተፉና ችግር እንዳለባቸውም ይረዳል። ቴክኖሎጂ በዕለት ተዕለት ሕይወት ውስጥ እንዴት ጥቅም ላይ ይውላል? ቴክኖሎጂ እንደ ኢንተርኔት እና ኢሜይል የመገናኛ ዘዴዎችን፣ ማህበራዊ ሚዲያዎችን፣ ቲቪ ፕሮግራም እና ሌሎች ደግሞ የቃላት ማቀናበሪያ ለቢሮ ምርታማነት፣ የተመን ልኬቶችና አቀራረቦች፣ የኤሌክትሮኒክስ የመረጃ ቋቶችን ለመቅዳትና ሮቦቶችና artificial intelligence ያሉ መሳሪያዎችን በመጠቀም በተለያዩ መንገዶች የስራ ቦታዎቻችን በዝግመተ ለውጥና ቅርጽ እንዲጓዝም አድርጓል። ከቴክኖሎጂዎች ውስጥም አንዱ ባዮሜትሪክ ቴክኖሎጂ አንዱ ነው። Biometrics የሚለው ቃል ቀጥታ ከግሪክ የተወሰደ ሲሆን bio ማለት ህይወት፣ metrics ደግሞ መለካት ወይም ልኬት ማለት ነው። ሁለቱ ቃላት በአንድነት ሲነበቡ ደግሞ የህይወት መለኪያ ልኬት የሚለውን ትርጉም ይሰጣሉ። Biometrics የአንድን ነገር ተፈጥሯዊ ባህሪ ማለትም የዲኤንኤን አደራደር፣ የአይን ቀለምና ምጣኔ፣ የእጅ አሻራ፣ የድምፅ ሞገድ፣ የልብና ነርቭ መንገድ እንቅስቃሴ የሚያጠና የኢንፎርሜሽን ቴክኖሎጂ ውጤት ነው። ወይም ደግሞ biometrics የአንድን ሰው ማንነት በግልጽ ሰውነት ገጽታ ወይም በውስጣዊ ስነ ህይወታዊ ባህሪው መረጃ ላይ በመመስረት ስለ ሰውየው አጠቃላይ ሁኔታ ማውራት የሚያስችል የኢንፎርሜሽን ቴክኖሎጂ ነው። እነዚህ ባህሪያት በቀላሉ የማይረሱ፣ የማይጋሩና የማይሰረቁ መሆናቸውም ልዩ የሚያደርጋቸውም ጉዳይ ነው። የባዮሜትሪክስ ቴክኖሎጂ ቀደም ባለው ዘመን ከክርስቶስ ልደት በፊት ከ500 ምዕተ ዓለም ጀምሮ የባቢሎናውያን የንግድ ልውውጦች የጣት አሻራዎችን ሸክላ ላይ በማስቀመጥ ይጠቀሙ የነበረ ቢሆንም፣ በትክክል በዘመናዊ ቴክኖሎጂ መልክ ይዞ ግን በስፋትና በረቀቀ መልኩ አገልግሎት መስጠት የተጀመረው እንደ አውሮፓውያን አቆጣጠር ከ1981 በኋላም ስለመሆኑም ይነገራል። በዚህም መሰረት ባዮሜትሪክስ ቴክኖሎጂ አሁን ካለንበት የቴክኖሎጂ ጣሪያ ላይ ደርሶ የረቀቁ ወንጀሎች ሲፈጸሙ የሰዎችን ማንነት ለማወቅ የሚጠቅም የአሻራ ቴክኖሎጂ በመሆኑ በስፋት አገልግሎት ላይ እየዋለም ይገኛል። በአሁን ጊዜ ባዮሜትሪክስ ትልቅ ፋይዳ ያለው የቴክኖሎጂ ውጤት ሲሆን አስፈላጊነቱም ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ የመጣውን የዓለም ደህንነት ጥያቄ ለመመለስ ከፍተኛ አስተዋጽኦም እያበረከተ ይገኛል። በተለይም በትምህርት ተቋማት፣ ሕክምና ተቋማት፣ በታላላቅ ኢንዱስትሪዎች፣ መንግስታዊ በሆኑና ባልሆኑ ድርጅቶች፣ የደህንነት ተቋማትና በሌሎች ተቋማት ውስጥ ከፍተኛ ሚና በመጫወት ላይ ይገኛል። የባዮሜትሪክ ቴክኖሎጂዎች መገለጫዎች universality፣ በዓለም ላይ ያለው እያንዳንዱ ሰው የራሱ የሆነ ልዩ ባህሪ ሊኖረውም ይገባል። ልዩነቱ በአጠቃላይ ሁለት ሰዎች አንድ አይነት ባህሪም የላቸውም። ሆኖም ተመሳሳይ የሆኑ መንትዮች ለመለየት ከባድ በመሆኑ ነው። ዘላቂነት፣ የሰዎች የባዮሜትሪክስ ባህሪ ከጊዜ ጋር ልዩነት ሊኖራቸውም አይገባም። ለምሳሌም የአንድ ሰው ፊት ከእድሜ ጋር ሊለወጥ ቢችልም በቴክኖሎጂው የመለየት እድሉ ሰፊ በመሆኑ ነው። ተቀባይነት በሁሉም ዓለማት ላይ ተመሳሳይ መሆኑና ሁሉም የተቀበሉት መሆኑ ነው። አስቸጋሪነት፣ ይህ ማለት ሰዎች ለማጭበርበር የማይሞክሩት መሆኑ ቴክኖሎጂው አስቸጋሪ የሚለው ስያሜም እንዲሰጠውም አድርጎታል። ባዮሜትሪክ ቴክኖሎጂ ከሚሰጣቸው አገልግሎቶች መካከል አንደኛው የጣት አሻራ ቴክኖሎጂ ሲሆን ሁለተኛው ደግሞ የፊት ገጽታን የሚለይ ቴክኖሎጂ ነው። ሶስተኛው የአይን እይታን ቴክኖሎጂ መለየት ነው። አራተኛ የድምፅ ቴክኖሎጂ የሚሉት ከብዙዎች መካከል ጥቂቶችም ናቸው። ዘመኑ እንዲህ ያሉ የሳይንስ ግኝቶችን በጽኑ ይፈልጋል። ከዚህም አንጻር የባዮሜትሪክስ ጠቀሜታ የወንጀል ድርጊት ከመፈጸሙ በፊትና ከተፈጸመ በኋላ የሰዎችን ማንነት ለመለየት የሚያገለግል ቴክኖሎጂ ሲሆን፣ ለምሳሌ አንድ ሰው የተለያዩን ዓለማትን በሚዞሩበት ወይም በሚጎበኙበት ወቅት የሚደርስባቸው ቦታዎች በሚገኙ ኢሚግሬሽን ጣቢያዎች ላይ የጣት አሻራ እንዲሰጥም ይጠየቃል። ይህም በአገርና በግለሰብ ላይ የሚደርሱ ጉዳቶችን ወይም የወንጀል ድርጊቶችን ለመቆጣጠርም ያስችላል። በርካታ የመንግስትና የግል ድርጅቶች፣ ባንኮችና የገንዘብ ተቋማት እንደ ሰዓት መቁጠሪያም እያገለገለም ይገኛል። የባዮሜትሪክ ስርዓቶች ሰዎችን በፍጥነት፣ በቋሚነትና በአስተማማኝ ሁኔታ በመለየት ከፍተኛ ጥቅም እየሰጡም ይገኛል። ከሚሰጠው ጠቀሜታም ባሻገር አሉታዊ ጉዳቶች ቴክኖሎጂውን ስጋት እንዲሆን እያደረገ ያለ ነገር ሆኖም ቀጥሏል። የዛሬው የሳይቴክ ዝግጅታችን በዚሁ ተጠናቋል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ እስከ ሳምንት ቸር ቆዩልን።